በቃሉ ይገልጽልናል። ለሳሙኤል እንደተባለው ሳሙኤልም በእግዚአብሔር ቃል እግዚአብሔር ይገለጽለት ነበር ይላል። ሁለተኛው በመንፈስ ቅዱስ ያለው ልዩ መገለጥ፣ መንፈስ ቅዱስ በጣም ነው የምወደው። መንፈስ ቅዱስን በጣም እወደዋለሁ። ሃሌሉያ። የኔ ጰራቅሊጦስ፣ በአጠገቤ የሚቆም፣ የሚሟገትልኝ፣ በርታ የሚለኝ፣ አይዞ የሚለኝ፣ እንደገና የሚያቆመኝ፣ ኢየሱስን እንዳከብር የሚያደርገኝ፣ እንዳመልክ የሚያደርገኝ፣ ቃሉን የሚያበራልኝ ጌታ መንፈስ ቅዱስ ነው። ክብር ለሱ ይሁን። ጌታ መንፈስ ቅዱስ አምላክ ነው። ከአብና ከወልድ ጋር እኩል ነው። ጌታ መንፈስ ቅዱስ ሶስተኛ ደረጃ ላይ ያለ አይደለም። ጌታ መንፈስ ቅዱስ አምላክ ነው። Person ነው። አካል ያለው ነው። ደግሞ መንፈስ። ይሄ ቅዱስ መንፈስ ጌታ ኢየሱስ ወደ ሰማይ ሲሄድ እሱ ይመጣል እንዳለ፣ እሱ መጥቶ ወደ እውነት ሁሉ ይመራችኋል እንዳለ፣ ከበዓለ 50 ጀምሮ በምድር ላይ ኢየሱስ በምድር ላይ እንደተመላለሰ፣ እሱ በሥጋ ቢመላለስም ይሄ መንፈስ ግን አሁን በምድር ላይ እየተመላለሰ አለ። አሜን በሉ ወገኖች። በቤተ ክርስቲያን እየተመላለሰ አለ። በውጭ ያለውን ዓለም እየወቀሰ አለ። ክፋትን እየከለከለ አለ። የእግዚአብሔር መንፈስ፣ እግዚአብሔርን በጣም አድርጌ የማመሰግነው፣ እግዚአብሔር መንፈሱን ከበዓለ 50 ጀምሮ ወደ ምድር በሙላት ልኮታል። የእግዚአብሔር መንፈስ ምንድን ነው የሚያደርገው ስንል ዋና ስራው እግዚአብሔርን እንድናውቅ፣ እንድናመልክ፣ እንድናገለግል ያደርገናል። እግዚአብሔርን ያለ መንፈስ ቅዱስ መገለጥ፣ ያለ መንፈስ ቅዱስ እርዳታ ፈጽመን ልናውቀው አንችልም። እንኳን እግዚአብሔርን ሌሎች መንፈሳዊ ጉዳዮችን ልንረዳ አንችልም። አንደኛ ቆሮንቶስ ምዕራፍ 2 ላይ ይሄንን የመንፈስ ቅዱስን አስደናቂ የሆነ ስራ ይነግረናል። አንደኛ ቆሮንቶስ ምዕራፍ 2፣ አንደኛ ቆሮንቶስ ምዕራፍ 2 ሐዋርያው ጳውሎስ እግዚአብሔር እንዴት ራሱን እንደገለጠ፣ እንዴት ወደኛ ይሄንን መገለጥና ብርሃን እንዳመጣ ይነግረናል። አንደኛ ቆሮንቶስ ምዕራፍ 2 ላይ እንደዚህ ይላል። ቁጥር 14 እና 14 እስከ 16 ያለውን ቀድሜ ባነብ ደስ ይለኛል። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም ይላል። By the way ሐዋርያው ጳውሎስ በዚህ ክፍል እስከ ምዕራፍ 3 ሰዎችን በሶስት ይከፍላል። አንደኛ ፍጥረታዊ ሰው፣ ሁለተኛ መንፈሳዊ ሰው፣ ሶስተኛ ስጋዊ ሰው። ፍጥረታዊ ሰው ከቤተ ክርስቲያን ውጪ ማለትም ጌታ ኢየሱስን ያላገኘ ሰው ሲሆን መንፈሳዊና ስጋዊ ሰው በቤተ ክርስቲያን የሚገኙ ናቸው። በጣም አደገኛ ናቸው። እነዚህ ስጋዊ ሰዎች በጣም አደገኛ ናቸው። ምዕራፍ 3 ላይ ስታነቡ የቅናት፣ ክርክር፣ ምቀኝነት፣ ጥል እነሱ ናቸው የሚያንቀሳቅሱት፣ የእሱ መሳሪያዎች ናቸው። እግዚአብሔር እንዲህ አይነቱ ሰዎች ይለውጥ፣ የእኛንም ስጋዊነት ይለውጥ። ስለ ፍጥረታዊ ሰው ሲናገር እንደዚህ ይላል፣ የእግዚአብሔር መንፈስ ነገር ለፍጥረታዊ ሰው ሞኝነት ነው። አሁን እናንተ እዚህ ቁጭ ብላችሁ የእኔን ስብከት ስታወሩ፣ ስታዳምጡ፣ እኔም ደግሞ የምነግራችሁ ነገር ወይ አይዳሰስ፣ ወይ አይታይ፣ ወይ በላቦራቶሪ አይገኝ፣ ወይ በሂሳብ ቀመር አይገኝ። መጥቶ አንድ ፍጥረታዊ ሰው እናንተንና እኔን ቢመለከት ጊዜ ያጠፋን ሞኞች አድርጎ ነው የሚቆጥረው። ቀጥልና ምን ይላል? ሊቀበለው አይችልም። ልክ ነው። እስካልገባው ድረስ እንዴት ይቀበላል? ፍጥረታዊ ሰው የእግዚአብሔር ነገር ሞኝነት ነው የሚያደርገው፣ ሊቀበለው አይችልም። ምንድን ነው ችግሩ ስንል በመንፈስ የሚመረመር ስለሆነ ነው። ምን ማለት ነው? በመንፈስ የሚመረመር ማለት በመንፈስ ቅዱስ እርዳታ የምንረዳው፣ የምንገነዘበው፣ የምናስተውለው ስለሆነ ነው። ሐዋርያው ጳውሎስ ወደ አቴና ለወንጌል ስብከት ሄዶ ሐዋርያት ሥራ ምዕራፍ 17:32 ላይ ስትመለከቱ ስለ ሙታን ትንሣኤ ነገራቸው። እኔና እናንተ ለየት እንላለን። ስለ ዘላለም ስናስብ ስለ ሙታን ትንሣኤ እናምናለን። ሙታን እንደሚነሱ እናምናለን። ከሞት ባሻገር ሕይወት እንዳለ እናምናለን። እና ለነዛ የግሪክ ፈላስፎች፣ የግሪክ ጠቢባን ከሞት ባሻገር ሕይወት እንዳለ፣ ትንሣኤ እንዳለ፣ ካላመኑ ለፍርድ እንደሚቀርቡ፣ ካመኑ እንደሚድኑ፣ የናዝሬቱ ኢየሱስ ደግሞ ሞትን ድል አድርጎ መቃብሩን ፈንቅሎ በሦስተኛው ቀን ተነስቶ ሕያው ሆኖ በአብ ቀኝ በመንፈስ ብቻ እንዲመረመር ነው። እዚሁ ምዕራፍ ላይ ቁጥር 10 ላይ ስትሄድ መንፈስ ቅዱስ ይህንን ዋና ጉዳይ እንደሚሰራ፣ እግዚአብሔር በመንፈሱ በኩል መገለጥን እንደሚሰጠን ቁጥር 10 ላይ ይናገራል። እንደዚህ ይላል፣ መንፈስም የእግዚአብሔርን ጥልቅ ነገር ስንኳን ሳይቀር ሁሉን ይመረምራል ይላል። ምን ተባብለናል ከዚህ በፊት? እግዚአብሔርን መመርመር አይቻልም። እግዚአብሔር አይመረመርም ተብሎ ተጽፏል። እዚህ ቦታ ላይ ይመረመራል፣ ይታወቃል። ማንም ያውቀው? እግዚአብሔር ጋር ያለውን ነገር በሙሉ ጠንቅቆ የሚያውቀው የእግዚአብሔር መንፈስ ነው። ስሙ የተባረከ ይሁን። ምን ማለት ነው? እግዚአብሔር አብና እግዚአብሔር መንፈስ ቅዱስ እኩል ናቸው ማለት ነው። የእግዚአብሔርን ጥልቅ ነገር ሁሉ ሳይቀር ስለ እግዚአብሔር ያለውን ነገር ሁሉ መንፈስ ቅዱስ ያውቀዋል። ከዛ ይቀጥልና እንደዚህ ይላል። ይሄ ክፍል የተጻፈው መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር እንደሚያውቅ ለመንገር ሳይሆን ምን ይላል? ለእኛም እግዚአብሔር በመንፈሱ በኩል ገለጠው። እናንተ ሰዎች በጣም ድንቅ ነው። በጣም ድንቅ ነው። ይሄ የዓለም ጨለማ እየተጫነን፣ እየደነዘዝን፣ እየተደናበርን፣ እየፈዘዝን እንጂ ይሄ በጣም ጥልቅ ነው። ይሄ የማይመረመረው እግዚአብሔር፣ የማንደርስበት እግዚአብሔር፣ ልናውቀው ማንችል ጥልቅ የሆነ እግዚአብሔር በመንፈሱ በኩል ለእኛ ተገለጸ። መንፈስ ቅዱስ እግዚአብሔርን እንድናውቅ፣ እግዚአብሔር እንዳለ እንድናውቅ፣ እግዚአብሔር አምላክ እንደሆነ፣ እግዚአብሔር በእኛ ሕይወት እንደሚሰራ፣ እግዚአብሔር ጋር ኅብረት እንድናደርግ የረዳን እግዚአብሔር የተገለጠልን በመንፈስ ቅዱስ አማካይነት። ኤፌሶን ምዕራፍ 1 ከ15 እስከ 19 ሐዋርያው ጳውሎስ ይሄንን ይጸልያል። ያለ መንፈስ ቅዱስ ወገኖች እግዚአብሔርን ማወቅ አይቻልም። መንፈስ ቅዱስ በማይሰራበት ቤተ ክርስቲያን ውስጥ የቤተ ክርስቲያኑ አባላት አባል ናቸው እንጂ እውሮች ናቸው። እውሮች ናቸው። አንድ ጊዜ አረጋሽ የነገረችኝን እንትን አስታውሳለሁ። ወደ አንድ ቤተ ክርስቲያን በህልሟ ነው እና ሄዳ እዛ ቤተ ክርስቲያን ልታገለግል ትሄዳለች እና የዚያ ቤተ ክርስቲያን ፓስተር እንደዚህ አለኝ አለች። በህልም ነው ያየሁት። የእኔ እኮ ቤተ ክርስቲያን አባላት አይነ ስውር ናቸው፣ በብሬን ነው ማስተምራቸው። በጣም ከባድ ነው። እንደሱ ሰውዬ እንዴት አድርጎ እንደሆነ እንደሚያስተምራቸው፣ አይነ ስውር ናቸው፣ በብሬን ነው እና አንቺ ብሬን ከሌለሽ አይሆንም ማለት። እንደዚህ አይነት ዝም ብሎ ፊደል ነው፣ ፊደሉን ነው የሚያዩት ማለት ነው። ፊደሉን ነው እንደዚህ የሚነኩት እንጂ ወደ ህይወታቸው ገብቶ የልብ ለውጥ አያመጣም። ለዚያች ቤተ ክርስቲያን የሚያስፈልገው ምንድን ነው? ዓይንን የሚያበራና ሃሌሉያ የቃሉን ፍቺ የሚያበራ የመንፈስ ቅዱስ ኃይል ነው የሚያስፈልገው። አበረታታችኋል። የመንፈሱን እሳት ማቀጣጠል ያስፈልገናል። መንፈስ ቅዱስን መጠማት ያስፈልገናል። በመንፈስ ቅዱስ አሰራር ማመን ያስፈልገናል። የመንፈስ ቅዱስን ድምፅ መስማት ያስፈልገናል። የመንፈስ ቅዱስ ብርሃን ያስፈልገናል። ብርሃን የእግዚአብሔር ነገር በጭንቅላት የሚመረመር ሳይሆን የጠለቀውን የእግዚአብሔር ነገር በሚያውቀው በመንፈስ ቅዱስ በኩል ስለሆነ የሚገለጠው የእግዚአብሔር መንፈስ መጋበዝ አለ። ሐዋርያው ጳውሎስ ይጸልያል። እንደዚህ ይላል። ምዕራፍ 1 ኤፌሶን ላይ ከቁጥር 15 እስከ 19 ስትመለከቱ ዋና ጸሎቱ እግዚአብሔርን እንዲያውቁ ነው። ለአማኞች ለምንድን ነው ይሄንን የጸለየው ስንል ለካ እግዚአብሔርን ማወቅ እየጨመረ እያደገ የሚመጣ እንጂ አንድ ጊዜ አውቄያለሁ ብለን ቆርበን የምንቀመጥበት አይደለም። ብዙ ቆርበው የተቀመጡ ሰዎች አሉ። እግዚአብሔርን ማወቅ ግን በሕይወታችን ውስጥ እየጨመረ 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 ነው የሚመጣ። የእያንዳንዳችን የሕይወት ልዩነት ያ መገለጥ በሕይወታችን ውስጥ ባለው መጠን ነው ልዩነታችን። ስለዚህ ሐዋርያው ጳውሎስ የኤፌሶን ሰዎች በልዩ መገለጥ በኩል እግዚአብሔርን አውቀው ድነዋል። ነገር ግን ወደ በለጠ መገለጥ እንዲሄዱ ይጸልይላቸዋል። እንደዚህ ይላል፣ የክብር አባት የጌታችን ኢየሱስ ክርስቶስን አምላክ እሱን በማወቅ፣ ሌላ ትርጉም እሱን ለማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ምንድን ነው አለ? እኔ አስተምራችኋለሁ፣ እኔ አስረዳችኋለሁ፣ እኔ አሳያችኋለሁ አይደለም የሚለው። እሱ ሳይሆን በእሱም ውስጥ ይሁን በግላቸውም ይሁን ያ መንፈስ ነው እግዚአብሔር እንዲያውቁ የሚረዳቸው። ያ መንፈስ ምንድን ነው? የመገለጥ መንፈስ ነው። አሜን በሉ ወገኖች። የመገለጥ መንፈስ ነው። የጥበብንና የመገለጥ መንፈስ እንዲሰጣችሁ። ዝቅ ብላችሁ እግዚአብሔርን በክብሩ እንድናየው ያደርጋል። እግዚአብሔር እየደገመ ዓይናችንን ያብራል። ሶስተኛው በጌታችን በኢየሱስ ክርስቶስ በኩል ያለው መገለጥ፣ ይሄ የመጨረሻውና በሙላት የሆነው ዋናው መገለጥ ነው። እግዚአብሔር ራሱን ለሰው ልጆች የገለጠበት የመጨረሻው ዋናውና ፍጹም ሙሉ የሆነው መገለጥ በጌታችን በኢየሱስ ክርስቶስ በኩል የሆነው መገለጥ ነው። እግዚአብሔር ለሰው ልጆች ራሱን የገለጠ፣ እግዚአብሔር ወደ ምድር ሰው ሆኖ በሰዎች መካከል ተገልጦ የተመላለሰው በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ነው። የዕብራውያን ጸሐፊ ምዕራፍ 1 ከቁጥር 1 እና 2 ላይ እንደዚህ ይላል፣ እግዚአብሔር በብዙ አይነትና ጎዳና ለአባቶቻችን ሲናገር ቆየ ይላል። ተመልከቱ፣ እግዚአብሔር በብዙ አይነትና ጎዳና ለሰዎች ሲገለጥ እንደቆየ ነው የምንመለከተው። ሲገለጥ ቆየ፣ ሲገለጥ ቆየና እንደዚህ ይላል፣ ነገር ግን ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረ። Which means ተናገረ ማለት ተገለጠልን ማለት ነው። እግዚአብሔር በብዙ ጎዳና ሲገለጥ ኖሯል። አባቶቻችን በብዙ ጎዳና እግዚአብሔርን ተረድተውታል፣ አይተውታል፣ አምልከውታል፣ ተገናኝተውታል። ነገር ግን በዘመኑ መጨረሻ ግን፣ ክብር ለእግዚአብሔር ይሁን፣ በመጨረሻው በዋናው ሙሉ በሆነው መገለጥ በጌታችን በኢየሱስ ክርስቶስ በኩል ተገለጠ። ምን ይላል ሲናገር? እንደዚህ ይላል፣ እርሱ የክብሩ መንጸባረቅና የባህሪው ምሳሌ ነው ይላል። ጌታ ኢየሱስን በምታዩበት ጊዜ፣ ጌታ ኢየሱስን ስናይ በጌታ በኢየሱስ ክርስቶስ በኩል የእግዚአብሔር ክብርና የእግዚአብሔር መለኮታዊ ባህሪ ተገልጧል። እግዚአብሔር የተመሰገነ ይሁን። እሱን ያዩ፣ እሱን የተመለከቱ፣ እሱን የተረዱ ሁሉ የእግዚአብሔርን ክብርና የእግዚአብሔርን ባህሪ አይተዋል። ሌላ መገለጥ የለም። ሐዋርያው ዮሐንስ በወንጌሉ ላይ ምዕራፍ 1 ቁጥር 18 እና ምዕራፍ 14 ላይ ይሄንን በጣም በሚገርም መንገድ ይናገራል። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደዚህ ይላል፣ እግዚአብሔርን ያየው አንድ ስንኳን የለም ይላል። እግዚአብሔርን ያየው አንድ ስንኳን የለም። ሙሴም ሲጠይቅ እግዚአብሔር ያለው ይሄንን ነው፣ ሰው አይቶኝ በሕይወት ሊኖር አይችልም። How much God is great! አልሰማችሁም? ሰው አይቶት በሕይወት ሊኖር የማይችልበት የሚባላ እሳት የሆነ ኃይለኛ፣ አሁን ፀሐይ እየተጠጋችኋት ብትሄዱ ትጨማደዳላችሁ። ከተወሰነ space በኋላ፣ ከተወሰነ level በኋላ ወደ ፀሐይ ብትጠጉ ልታዩዋት አትችሉም፣ ደግሞ ልትጠጓት አትችሉም። ተቃጥላችሁ ታልቃላችሁ። ፀሐይን የፈጠረው አምላክ ስሙ የተባረከ ይሁን። ፀሐይ ትሁን ያለ አምላክ፣ ፀሐይን በሰማያት ላይ ያስቀመጠ አምላክ፣ ፀሐይ ይህን ያህል የማትቀረብና የምትባላ እሳት ከሆነች እሷን የፈጠረው አምላክ እጅግ ታላቅ ነው። ታላቅ ነው የዘላለም አምላክ እግዚአብሔር። ሰው እግዚአብሔርን አይቶ በሕይወት ሊኖር አይችልም። የእኛ እግዚአብሔር ታላቅ፣ ሊቀረብ በማይችል፣ ሊታይ በማይችል ብርሃን ውስጥ ይኖራል። Brother፣ የተጠራበት እግዚአብሔር ጣዖት አይደለም፣ ተራ አይደለም። ለምደኸው ከሆነ አይለመድም። ንቀት አድሮብህ ከሆነ ተሳስተሃል። እንደ ሰው አይተኸው ከሆነ ተሳስተሃል። እግዚአብሔር ታላቅ ነው። ሰው አይቶት በሕይወት ሊኖር እስከማይችል ድረስ በሚያስፈራ ታላቅ ክብር ውስጥ ያለ እጅግ ታላቅ አምላክ። ሰው አይቶኝ በሕይወት አይኑር። ፊቴን ሳይሆን ጀርባዬን አደርጋለሁ፣ ፊቴን እሸፍናለሁ። በዓለት መሰንጠቂያ ውስጥ ሆነህ ሳልፍ ታያለህ። ሲያልፍ ምንድን ነው ያደረገው? ስሙን አወጀለት። እግዚአብሔር ባለብዙ ምሕረት ባለብዙ ግርማ ነው አለና ባህሪውንና ስሙን አውጆለት አለፈ። ወገኖች፣ እኔና እናንተ አንዳንድ ጊዜ እንኳን እግዚአብሔር እንደዚህ በተለየ መንገድ ሲገባን ነፍሳችን ትቀልጣለች። እና ምን ይላል? ማንም ሰው እግዚአብሔርን አይቶ አያውቅም ይልና፣ ነገር ግን እንደዚህ ይላል፣ በእቅፉ ያለው አንድ ልጁ ግን ተረከው ይላል። ጌታችን ኢየሱስ ክርስቶስ ይህንን ሊታይ ማይችለውን አምላክ፣ ሊታይ ማይችለው አምላክ ሥጋ ለብሶ በማርያም ማኅፀን ውስጥ አድሮ እንደኔና እንደናንተ ውስን ሆኖ ያ አምላክ ራሱን ገለጠ። እሱም አማኑኤል ይባላል። ምን ማለት ነው? እግዚአብሔር ከኛ ጋር ሆነ። ስሙ የተባረከ ነው። ቆላስይስ ምዕራፍ 2 ቁጥር 9 ላይ በሰውነቱ የመለኮት ሙላት ተገልጦ ይኖራል። ኢየሱስ ክርስቶስ ሰው ሆኖ ሲመላለስ ፍጹም ሰው ነበር፣ ፍጹም አምላክ ነበር። በሰውነቱ የመለኮት ሙላት ተገልጦ ይኖራል። ዮሐንስ ወንጌል 14 ላይ ከ6 እስከ 11 ስትመለከቱ እንደዚህ ያለ ጌታ ለደቀ መዛሙርት አብን አሳየንና ይበቃናል ሲሉት እንደዚህ ያለ፣ እኔን ያየ አብን አይቷል። ምክንያቱም ኢየሱስ ክርስቶስ እግዚአብሔርን የገለጠ፣ በሙላት የገለጠ ያሳየ ጌታ ስለሆነ እኔን ያየ አብን አይቷል። ወገኖች፣ ኢየሱስን ስላየን፣ ኢየሱስ ስለተገለጠልን በኢየሱስ በኩል እግዚአብሔር ተገልጦልናል። ጌታ ኢየሱስ ወደዚህ ምድር የመጣበት ሶስት ትልልቅ ጉዳዮች ነበሩት። የመጀመሪያው፣ ይሄንን አትርሱ። የመጀመሪያውና ዋናው በመስቀል ላይ ቤዛነታችንን ሊያደርግ ነው። ለኃጢአታችን መስዋዕት ሊሆን፣ ለዘላለም እንድንረገም እንድንጠፋ የተፈረደብን ሰዎች ሆነን ያንን ፍርዳችንን ለማስወገድ በመስቀል ላይ ላንተ፣ ላንቺ፣ ለእኔ ነፍሱን በመስቀል ላይ ቤዛ ሆኖ ለመስጠት እንደኔና እንደናንተ በሥጋና በደም ተካፈለ። ሁለተኛው እግዚአብሔርን ሊገልጽልን ነው። ምክንያቱም ተረከው ይላል። እኔን ያየ አብን አይቷል ይላል። በትምህርቱ በስራው የማይታየውን እግዚአብሔር፣ መንፈስ የሆነውን እግዚአብሔር በሙላት የገለጠልን፣ እግዚአብሔርን ያሳየ ልጁ ጌታ ኢየሱስ ነው። ጌታ ኢየሱስ የመጣበት ሁለተኛው ነገር መንገድ ምክንያት መንፈስ የሆነው የማይታየውን አምላክ ለመግለጽ። ሶስተኛው ጌታ ኢየሱስ የመጣው እንዴት መኖር እንዳለብን ምሳሌ ሊተውልን ነው። ሁለተኛ ጴጥሮስ ምዕራፍ 2:21 እሱን ይነግረናል። ፍለጋውን እንድንከተል ምሳሌውን ትቶልን ሄደ ይላል። እነዚህ ሶስት ናቸው። ኢየሱስን ስናስብ ቤዛነት ያገኘንበት፣ ኢየሱስን ስናስብ የማይታየውን አምላክ ክብሩንና አንድ ልጁ እንዳየው ክብሩን አየን እንደሚል የእግዚአብሔርን ክብር ያሳየን፣ ደግሞም እንዴት መኖር እንዳለብን ምሳሌ የተወልን ጌታ ነው። ልዩ መገለጥ፣ ይሄ ልዩ መገለጥ በዚህ መንገድ በዋናነት ተገለጸ። እግዚአብሔር ቀጥተኛ በሆነ፣ ተአምራዊ በሆነ፣ በግል ሰዎችን የሚያገኝበት፣ ሰዎችን የሚድኑበት፣ የሕይወት ለውጥ የሚያገኙበት፣ የዘላለም ሕይወት የሚያገኙበት፣ ከእግዚአብሔር ጋር ኅብረት ያላቸው እንዲሆኑ የሚያደርጋቸው ልዩ መገለጥ ብቻ ነው። ሰው ልዩ መገለጥ ካላገኘ በስተቀር አማኝ ሆኖ እግዚአብሔርን በማወቅ ከእግዚአብሔር ጋር ኅብረት ሊኖረው አይችልም። ስለዚህ እኔና እናንተ ዛሬ እግዚአብሔርን ልናመሰግን ያስፈልጋል። በዚህ ልዩ መንገድ፣ ተአምራዊ በሆነ መንገድ እግዚአብሔር ወደ እኛ መጥቶ ራሱን ስለገለጠልንና ይሄንን የከበረ ሕይወት ስለሰጠን ስንቶቻችን ነን እየተገረምንና እየተደነቅን ጌታን ምናመሰግነው? ይሄንን መገለጥ ያላገኙ፣ ሳያገኙ ወደ ገሃነም ሄዱ፣ ሳያገኙ በጨለማ የሚኖሩ በጣም ብዙ ሰዎች አሉ። Brother፣ አሳስብሃለሁ፣ አስታውስሃለሁ። አንተ ግን እግዚአብሔር በዚህ ታምራዊ በሆነ መገለጥ ልብህን ከፍቶልህ፣ የልብህን ዓይን ከፍቶልህ፣ እምነት ሰጥቶ ወደ እርሱ እንድትመጣ አድርጎ ዓይኖችህን አብርቶ የተገናኘህና ያዳነህ ብፁዕ የሆንክ የተባረክህ ሰው ነህ። ለዚህ እግዚአብሔርን በጣም አድርገን ልናመሰግን ያስፈልጋል። ይሄ የእግዚአብሔር መገለጥ ጨምሬ የማሳስበው ነገር አሁንም እየጨመረ የሚሄደው በቃሉ አማካይነት ነው። ይሄ የእግዚአብሔር መገለጥ አሁንም እየጨመረ የሚሄደው በመንፈስ ቅዱስ አማካይነት ነው። ይሄ የእግዚአብሔር መገለጥ አሁንም እየጨመረ የሚሄደው በጌታ በኢየሱስ ክርስቶስ አማካይነት ነው። ስለዚህ ቃሉን እየበላን፣ ቃሉን እያጠናን፣ ቃሉን እየተማርን፣ በቃሉ ብርሃን ወደ በለጠ የእግዚአብሔር መገለጥ ውስጥ እንድንገባ የእግዚአብሔር ቃል በእኛ ቤት፣ የእግዚአብሔር ቃል በቤተ ክርስቲያናችን፣ የእግዚአብሔር ቃል በግል ሕይወታችን የሚነበብ፣ የሚጠና፣ የሚበላ፣ የተከበረ እንዲሆን አሳስባችኋለሁ። ሁለተኛው መንፈስ ቅዱስ ቃሉን ካላበራ፣ መንፈስ ቅዱስ ዓይንን ካላበራ እግዚአብሔርን እያወቁ መሄድ መንፈስ የምንጠማ መሆን ያስፈልገናል። የእግዚአብሔር ቃል ሲናገር በመንፈስ የምትቃጠሉ ሆኑ ስለሚል ወገኖች ልባችሁን እባካችሁ ለመንፈስ ቅዱስ ክፈቱ፣ ለመንፈስ ቅዱስም sensitive ሆኑ ወገኖች። ያለ መንፈስ ቅዱስ ክርስትና በጣም ይከብዳል። እውርነት ይበዛል፣ መደናበር ይበዛል፣ ይሻግታል። መንፈስ ቅዱስ ግን ሕይወትን ከአንድ መገለጥ ወደ ሌላ መገለጥ፣ ከአንድ ሙላት ወደ ሌላ ሙላት እግዚአብሔርን እያሳየና እየገለጠ ይወስደናል። ምን ያህል ነው ለመንፈስ ቅዱስ ጥማት ያላችሁ ወገኖች? መንፈስ ቅዱስ ይሙላባችሁ። የመንፈስ ቅዱስ ኅብረት ይኖራችሁ። ለድምፁ sensitive ሁኑ። ልባችሁ ለመንፈስ ቅዱስ ገር ይሁን። በመንፈስ ቅዱስ ስንሞላ፣ መንፈስ ቅዱስ ሕይወታችንን ሲቆጣጠረው፣ የልባችን ዓይኖች እየበሩ የኃይሉን ታላቅነት የርስታችንን ክብር ባለጠግነት በማየት ወደ ሙላት እንሄዳለን። ወገኖች፣ በኢየሱስ ክርስቶስ ስር መስደድ ያስፈልገናል። በጌታ በኢየሱስ ላይ መተከል አለብን። በዓለቱ በኢየሱስ ላይ። ኢየሱስ አለታችን፣ ኢየሱስ መሰረታችን፣ ኢየሱስ አዳኛችን፣ ኢየሱስ ቤዛችን፣ ጌታችን፣ የምንጠብቀው ንጉሣችን። ቤተክርስቲያን በዚህ አለት ላይ መመስረት አለባት። ሕይወታችን በክርስቶስ ስር እየሰደደ መምጣት አለ። በክርስቶስ ስር እየሰደድን ስንመጣ በአዳኝነቱ፣ በጌትነቱ፣ በሁሉን ቻይነቱ፣ ተመልሶ በመምጣቱ፣ በሙሽራነቱ፣ እግዚአብሔርን በመግለጥ ክብሩን የገለጠ ጌታ በመሆኑ ስር እየሰደድን ስንመጣ ሕይወታችን እያፈራ እያፈራ ይመጣል። እግዚአብሔር ራሱ ተአምራዊ በሆነ መንገድ wow ወደ አንተ መጥቶ፣ ወደ እኔ መጥቶ፣ ማንም እኮ አይመጣም እኔ ጋር፣ እኔ ጋር ማንም አይመጣም። ማንም ሊመጣ አይችልም እኔ ጋር። ዛሬ እንኳን ይሻላል። የዛሬ 30 ዓመት፣ የዛሬ 35 ዓመት ወደ እኔ ብትመጡ ወደ እኔም ወደ ሰፈሬም ማንም አይመጣም። ወደ እኔ ሰፈርም ማንም አይመጣም። የሚታይ ሰፈር አይደለም እኔ የነበርኩት። ወደ እኔ ቤተሰብም ማንም አይመጣም። ወደ እኔ ሕይወትም ማንም አይመጣም። እድሜም ልጅ ነው፣ ኑሮዬም ዝቅተኛ ነው፣ ሰፈሬም ዝቅተኛ ነው። እንዳለሁ የምታሰብ አይደለሁም። ነገር ግን የሰማይና የምድር ጌታ በዚህ ልዩ መገለጥ የዛሬ 37 38 ዓመት ወደዚያ ጎስቋላ መንደርና ማንም ወደማይሄድበት ሕይወት የዘላለም አምላክ እግዚአብሔር መጣ። ያንን አከብራለሁ። ወደ እኔ የመጣውን ጌታ በትህትና አከብራለሁ። ራሱን የገለጠልኝን ጌታ በትህትና አከብራለሁ። እንደ አንድ ባለማዕረግ ራሴን እቆጥራለሁ። ወገኖች፣ እግዚአብሔር ወደ እናንተ መምጣቱ የተከበረ ሊሆን ያስፈልገዋል። እግዚአብሔር ለእናንተ ያለውን ፍቅር፣ ለእናንተ ያለውን ቦታ፣ ለእናንተ ያለውን ዓላማ ያሳያል። ዝም ብሎ መገለጥ የለም። መገለጥ ከዓላማ ጋር ከፍቅሩ የተነሳ ነው። ላንተ ሲገለጥ፣ ላንቺ ሲገለጥ በአንተ ላይ ያለውን ዓላማ፣ በአንተ ላይ ያለውን ፍቅር ያሳያል። ዛሬ ነው ተራ ሰው አይደለሁም ማለት የሚገባው። ዛሬ ነው የከበርኩ ሰው ነኝ ማለት ያለባችሁ ወገኖች። ለምን? እኔ እግዚአብሔር የተገለጠልኝ ሰው ነኝና። ወገኖች፣ እግዚአብሔር በክርስቶስ ኢየሱስ በቃሉ በመንፈሱ አማካይነት ለእናንተ ያደረገውን መገለጥ ልብ ብላችሁታል? እንዴት ታላቅ እንደሆነ አይታችሁታል? ያ በሕይወታችሁ ውስጥ ትልቅ turning point እንደሆነ፣ ከሞት የተነሳችሁበት፣ ጨለማችሁ የበራበት፣ ሕያዋን የሆናችሁበት፣ ይሄ ትልቅ አምላክ ወደ እናንተ ሕይወት በክብር የመጣበት ጊዜ እንደሆነ ገብቷችኋል? ዛሬ ሁለተኛ ማሳሰቢያ አለ። እዛ ጋር መቆም የለብንም። ይሄ መገለጥ እየጨመረ ስለሚሄድ እንደገና እንዲገለጥልን መጸለይ አለብን። ዮሐንስ ወንጌል ምዕራፍ 21 ላይ እሱን አንብቤ ጠቀልላለሁ። ቁጥር 1 እና 2 ላይ የጌታ ቃል እንደዚህ ይላል። ከዚህ በኋላ ኢየሱስ በቅፍርናሆም ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። ምን ማለት ነው?
ጴጥሮስ ተነሳና አሳ ላጠምድ እሄዳለሁ አለ። ሌሎቹም ደቀ መዛሙርት እኛም ካንተ ጋር እንሄዳለን አሉ። ያ መገለጥ በሕይወታቸው ውስጥ የጨመረው ነገር ቢኖርም ወደሚፈልገው ነገር አላደረሰው። ስለዚህ የእግዚአብሔር ቃል ምን ይላል? 21ኛው ምዕራፍ ላይ ከዚህ በኋላ ኢየሱስ ለደቀ መዛሙርቱ እንደገና ተገለጠላቸው። በዚህ እንደገና መገለጥ ሕይወታቸው ተቀየረ፣ ዓላማቸው ተቀየረ፣ ሁሉም ወደ መስመር ገቡ። እግዚአብሔር የተባረከ ይሁን። ዛሬ ጠዋት ስለተገለጠልን ጌታ እያመሰገንን እንደገና እንዲገለጥልን እንጠይቀዋለን። እንደገና ሲገለጥልን መስመር እንይዛለን። ያልቀናው ነገር ይቀናል። የጎበጠው ነገር ይቀናል። ጨለማ የሆነው ነገር ይበራል። ያልገባንበት መስመር ውስጥ እንገባለን። ያልተፈታ ነገር ይፈታል። አምልኮ ይቀየራል። አገልግሎት፣ ሕይወት፣ ንግግር ሁሉ ይቀየራል። እግዚአብሔር በዚህ ጠዋት ይሄንን መልእክት ለሚሰሙ ሰዎች፣ ለዚች የጸጋ ቤተ ክርስቲያን፣ ለእኛ ለአገልጋዮች፣ ለምዕመናን በሙሉ እንደገና ይገለጥልን። አዲስ መነካት፣ አዲስ መገለጥ፣ እንደገና fresh የሆነ መገለጥ፣ እንደገና ሲገለጥ ወደ ሌላ ክብር የሚወስድ መገለጥ፣ ወደ አገልግሎት ሙላት የሚወስድ መገለጥ፣ ወደ እውነተኛ አምልኮ የሚወስድ መገለጥ፣ ወደ ወንጌል አገልግሎት የሚያስገባ መገለጥ፣ የሚቀድስ መገለጥ፣ ወደ ጸሎት ሕይወት የሚከት መገለጥ፣ ወደ እምነት የሚያመጣ መገለጥ ይሆንልን። ለደቀ መዛሙርት እንደገና እንደተገለጠ ለእናንተና ለእኔም ይገለጻል። እጆቻችንን ዝቅ አድርገን እንጸልያለን። በዚህም ጊዜ ጌታ እንደገና ራሱ ይግለጻል። ወገኖች፣ የዳነው ተገልጦልን ልዩ መገለጥ አግኝተን ዝም ብለህ እንትና ስለመሰከረልህ አልመጣህም። እንትና ልብህን አላገኘውም። ልብህን ያገኘው ጌታ መንፈስ ቅዱስ። Yes፣ ዝም ብለህ አልመጣህም። ዝም ብለህ ኢየሱስ ጌታ ነው አላልክም። ሰው በስጋው ኢየሱስ ጌታ ነው ከልቡ ሊል አይችልም። በመንፈስ ነው ኢየሱስ ጌታ ነው ያለው። ዝም ብለሽ አልመጣሽ። ዝም ብለህ ካልመጣህ ተገልጦልሃል ማለት ነው። ዝም ብለሽ ካልመጣሽ ተገልጦልሻል ማለት ነው። ከተገለጠልሽ በእግዚአብሔር ዕቅድ ውስጥ ገብተሃል ማለት ነው። በእግዚአብሔር ዕቅድ ውስጥ ገብተሻል ማለት ነው። ሕይወት ተቀይሯል። እግዚአብሔር ትልቅ ስፍራና ዓላማ በሕይወት ላይ ይዟል ማለት ነው። ዛሬ ተስፋ እየቆረጣችሁ እየተንጠባጠባችሁ ያላችሁ ሰዎች እግዚአብሔር ትልቅ ዓላማ ይዞ ነው የተገለጠላችሁ። የተገለጠላችሁ መገለጥ አክብራችሁታል። አንድ ደቂቃ ልስጣችሁ። ስለተገለጥክልኝ አመሰግናለሁ በሉት። Yes. እኔ አንተ wow! ለአብርሃም ተገለጠ እግዚአብሔር፣ ለሙሴ ተገለጠ እግዚአብሔር፣ ለጳውሎስ ተገለጠ እግዚአብሔር፣ ለእነዚያ 3000 ሰዎች ተገለጠ እግዚአብሔር። ለአንተም ተገለጠ፣ ለአንቺም ተገለጠ። አባ አባ ብለን የምንጮህበት ድፍረት አገኘን። ገባን ወደ እግዚአብሔር መቅደስ፣ ገባን ወደ አምላካችን ወደ እግዚአብሔር። አመስግን፣ አመስግን፣ አመስግን። ይሄ ቢበቃ ኖሮ ሐዋርያው ጳውሎስ ለዳኑት የኤፌሶን ሰዎች ጸልይላችኋለሁ አይልም ነበር። ጌታ ኢየሱስም እንደገና ባልተገለጠ ነበር። እንደገና መገለጥ፣ እንደገና መገለጥ፣ ከመገለጥ ወደ መገለጥ መሄድ ያስፈልጋልና ዛሬም ዓይናችንን እንዲያበራ እንደገና በክብርና በሙላት እንዲገለጥልን ቆመን እንጸልያለን። እኔ አምናለሁ። አንዳንዶቻችሁ ምንም አያስፈልገኝም ብላችሁ ቁጭ ብላችሁ በዚህ ሕይወት እነግራችኋለሁ እየሞታችሁ ነው የምትሄዱት። ነገር ግን እንደገና መገለጥ፣ እንደገና መነካት ጠይቁ። 2-3 ደቂቃ ልስጣችሁ። እባክህ በሉት። እንደገና መነካት አለብኝ በሉት። እንደገና ተነክተን ወደ ተለየ አምልኮ፣ ወደ ተለየ አገልግሎት፣ ወደ ተለየ እምነት፣ ወደ ተለየ የህይወት ልምምድ ውስጥ እንምጣ። መንፈስ ቅዱስ ተቀብላችሁ ሊሆን ይችላል። እፍ ብሎባቸው እኮ ተቀብለው ነው።
ተልእኮም አግኝተው ነበር፣ ግን አሳ እናጠምዳለን አሉ። ራእይ እንደሌለው፣ ዓላማ እንደሌለው፣ እኛም ከአንተ ጋር እንሄዳለን አሉ። ኧረ እነዚህ ሰዎች አለና እንደገና ተገለጠላቸው። ሃሌሉያ! እንደገና መንገድ የሚያስቀይር መገለጥ፣ ዓይን የሚያበራ መገለጥ፣ ሕይወት የሚቀይር መገለጥ፣ ወደ እግዚአብሔር ክብርና ዕቅድ የሚከት መገለጥ እግዚአብሔር በዚህ ጠዋት ከቃሉ ቀጥሎ ለእያንዳንዳችን ይሰጣል። ዋዱማ፣ ዋዱማ፣ ዋዱማ። የቤተ ክርስቲያናችን አገልግሎት ይለወጣል። ጉባኤያችን ይለወጣል። እንደገና ጠይቃ ጠይቃ ጠይቃ። Proud አያስፈልግም። Humble መሆን ያስፈልጋል። Please እንደገና፣ እንደገና፣ እንደገና። ከዛ በኋላ በጎቼን አሰማራ፣ ግልገሎቼን ጠብቅ አለው ጌታ። በቃ ትወደኛለህ አለው። ወደዚህ አከተተው። ከዛ በኋላ መንፈስ ቅዱስ ወረደ። ከዛ በኋላ ነገር ተለወጠ። ወገኖች፣ ከእንደገና መገለጥ ጋር የሚመጣ አዲስ ምዕራፍ አለ። New beginning አለ። New beginning. Please, please, please brother፣ ልብህን ክፈት፣ ልብህን ክፈት። New beginning፣ አዲስ ጅማሬ፣ አዲስ መገለጥ ካላገኘን አይመጣም። Wow፣ አጥርተን እንድናይ፣ እንደገና እንደነካው፣ እንደገና እንደተገለጠልን ጌታ ይገለጥልን። አሜን፣ አሜን። Special revelation፣ ልዩ መገለጥ በቃሉ ፍቺ፣ በመንፈሱ አሰራር፣ በጌታችን በኢየሱስ ክርስቶስ በኩል። ፓስተር ይጸልይልናል። እንጸልይ ወገኖች፣ እንደገና ይገለጽ። ተማጸኑት።
እስኪ ወገኖች ሆይ፣ ዛሬ ወደ እኛ በድምፁ የመጣው ጌታ ሁለት እጆቻችሁን በያላችሁበት ስፍራ አንሱና ይሄ ትልቅ እድል ነውና እንደገና እድል ስጠኝና ተገለጥልኝ በሉት። በጣም የሚደንቅ እግዚአብሔር እድል የሚሰጥ አምላክ ነው። እንደገና፣ እንደገና፣ እንደገና። እኔ እንኳን ትቼ ብሄድ፣ ወደ ራሴ ሀሳብ ብገባ፣ ግን በእኔ ላይ ዓላማ ያለ ጌታ እንደገና ተገለጥልኝ። እንደገና እሱ ሲገለጥልን ለእኛም ለሌሎችም መጥቀም እንችላለን። እና ሁሉ ሰው ይሄ ጠይቁ። በቤታችሁ ያላችሁ፣ እዚህም ያላችሁ፣ እድል አግኝታችሁ በቀጥታ ይህንን መልእክት የሰማችሁ ዛሬ እጆቻችሁን አንስታችሁ ይህንን ኪዳን ከጌታ ጋር አግቡ። እንደገና ወደምትልክን ለመሄድ፣ አንተን ያንተን የልብ ሐሳብ ለማገልገል፣ አንተን ለማወቅና ለማምለክ እግዚአብሔር ሆይ ያው በፊትህ አለው፣ ያለ አንተ ኪሳራ ነው፣ አይሳካልኝም፣ ብትሞክሩም ኪሳራ ነው ያለ ጌታ። ስለዚህ ዛሬ ጌታ ይገለጥልን ወገኖች ሆይ፣ ይገለጥልን እንደገና። በጣም የሚደንቅ ተስፋ ነው። እንደገና ዛሬ የሚገለጥላቸው ብዙ ሰዎች አሉ። እንደገና። ሃሌሉያ። አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። የማያልቅብህ የፍቅር ምንጭ፣ የእውነት ጌታ፣ የእውነት አምላክ እግዚአብሔር ሆይ፣ እንደገና ደግሞ ዛሬ ወደ እኛ በቃል ስለመጣ፣ ስላገኘህን፣ እግዚአብሔር የዘላለም አምላክ ሆይ፣ ድምፅህን ስላሰማህን፣ ከእያንዳንዳችን ጋር ዓላማ ስላለ አምላካችን እግዚአብሔር ሆይ፣ አንተን እንድናውቅህ እግዚአብሔር ሆይ እየረዳህን እያገዝከን ስለሆነ፣ ሰማያትን እያንዳንዱ ሰው ላይ ስለከፈትክ፣ በሴቶች ላይ ስለከፈትክ፣ በወንድሞች ላይ ስለከፈትክ፣ በቅዱሳን ላይ ስለከፈትክ፣ አምላካችን ሆይ ያ የሚያረሰርሰው መንፈስ ዛሬ ስለተለቀቀ፣ ስላገኘን፣ ስለዳሰሰን፣ ስለመጣ በኢየሱስ ክርስቶስ በኩል ተመልሶ ክብር ለዘላለም ላንተ ይሁን። እናመሰግንሃለን፣ እናከብርሃለን ጌታ ሆይ። የወደድከን አምላክ ተባረክ። ስለወደድከን ነው ይህንን መልእክት የላክልን ጌታ ሆይ። ስለምትወደን ነው፣ ዓላማ ስላለ ነው። በጸጋ ወንጌላዊት ቤተ ክርስቲያን ላይ ዓላማ ስላለ፣ በእያንዳንዳችን ላይ ዓላማ ስላለ፣ በሴቶች ላይ ዓላማ፣ በወንዶች ላይ ዓላማ፣ ጥላችንን ስለገፈፈ፣ መቃብራችንን ስለከፈተ፣ እግሮቻችንን ስላቆመ፣ እንደገና መጥቻለሁ ስላልከን፣ አንተ ደግሞ አትዋሽም እንደ ቃልህ ነህና እንደገና ስለተገለጥክልን ተባረክ። እንደገና ስለመጣ ተባረክ። እንደገና ሰዎች ሴቶች ቤት፣ እንደገና ወንዶች ቤት፣ እንደገና ልጆቼ ቤት፣ እንደገና አገልጋዮች ቤት፣ እንደገና ወደ አገልጋዮች ሕይወት፣ እንደገና ወደ ቅዱሳን ሕይወት፣ እንደገና ወደ አማኞች ሕይወት፣ እንደገና ኢየሱስን ወደሚወዱ ሕይወት፣ እንደገና ዓላማ በእነሱ ላይ ወዳለ ሰዎች ሕይወት ዛሬ መገለጥ ይዘህ ስለመጣ ተባረክ። ክብር ላንተ ይሁን። እንሰግድልሃለን፣ እናመልክሃለን። ብዙ ክብር እናመጣለን፣ ብዙ ስግደት እናመጣለን። ትልቅ ጌታ ስለሆንክ ስምህ ይባረክ። ክብር ሁሉ ለዘላለም ላንተ ይሁን። ጌታ እግዚአብሔር አምላካችን ሆይ እጸልያለሁ ዛሬ ደግሞ በጌታ በኢየሱስ ስም እንደተናገርከን አንተን እንድናውቅ ዛሬ የቃልህ ብርሃን በእኛ ላይ እንዲያበራ፣ የቃልህ መንፈስ እንዲገባብን፣ በቃልህ እንድትወርሰን፣ ቃልህ ላይ እንድንቆም፣ ቃልህ መኖሪያችን እንዲሆን፣ ምግባችን እንዲሆን፣ ለእኛ ወተት እንዲሆን፣ ወርቅ እንዲሆንልን፣ መልህቅ እንዲሆንልን፣ ብርሃን እንዲሆንልን የቃልህን ረሃብ ለቀኩ ጉባኤው ላይ በኢየሱስ ሕዝብህ ላይ ለቀኩ ጌታ ሆይ። ለቃልህ የተሰጠ ሕይወት፣ ቃልህን የሚያጠና ሕይወት፣ ቃልህን የሚያምን ሕይወት፣ በቃል የተሞላ ሕይወት፣ ቃልህን የሚናፍቅ ሕይወት በሕዝብህ ላይ በኢየሱስ ስም እንዲሆን እጸልያለሁ። በኢየሱስ ስም ቤተ ክርስቲያናችን በቃል ረሃብ ትሞላ። ቃልህን የሚራብ ሕዝብ እንድታደርገን እጸልያለሁ። የቃልህ ፍቺ ደግሞ ያብራ። ድንቁርናችንን እውርነታችንን ያስወግድ በኢየሱስ ስም። ያብራ በጌታ በኢየሱስ ስም። ብርሃን ሕይወታችንን ይሙላው፣ ቤታችንን ይሙላው። የቃል ብርሃን ከተማችንን ይሙላው። ዓለም በቃልህ ብርሃን ትሞላ፣ ትሞላ በጌታ በኢየሱስ ስም። ትሞላ በጌታ በኢየሱስ ስም። የቃል ብርሃን እንዲያበራ በኢየሱስ ስም እጸልያለሁ። በሁሉ ላይ ብርሃን ስለመጣ ደግሞ ይሄ የቃል ፍቺ የቃል ብርሃን ሕፃናትን ጠቢባን በማድረግ አንተን እንድናውቅ ኃይልም ጉልበትም አቅምም ውሳኔም ጌታ ሆይ ችሎታም ስለሚሆንልን ስምህ ለዘላለም ይባረክ። ጌታ ሆይ እነሆ አልረካንም፣ ዛሬም አልጠገብንም። ዛሬም የመንፈስ ረሃብ አለብን። ዛሬም እንጠማለን። መንፈስ ቅዱስ ከሥላሴዎች አካል አንዱ የሆንክ ልዩ መንፈስ፣ ልዩ መንፈስ፣ የደስታ መንፈስ፣ የሰላም መንፈስ፣ የእረፍት መንፈስ፣ የእምነት መንፈስ፣ የእርቅ መንፈስ፣ የአገልግሎት መንፈስ፣ የአምልኮ መንፈስ፣ የጸሎት መንፈስ፣ የእግዚአብሔር መንፈስ፣ ሁሉን የሚቆጣጠር መንፈስ በእኛ ላይ ይፍሰስ፣ በጌታ በኢየሱስ ይፍሰስ በእያንዳንዳችን ላይ። መንፈስ ያግኘን፣ ሕፃናትን ያግኝ፣ ልጆችን ያግኝ፣ እናቶችን አባቶችን ያግኝ። መንፈስ በእያንዳንዳችን ላይ እንዲሆን እጸልያለሁ። ከአንተ ወዴት እንሄዳለን? ያለ መንፈስ አንችልም። እሱ ውበታችን ነው። እሱ ችሎታችን ነው። እሱ መኖሪያችን ነው። እሱ ሁሉ ነገራችን ነው። እሱ ዝርግፍ ጌጣችን ነው። እሱ ችሎታችን ነው። አንተን እንድናውቅ የሚያደርግ በልባችን ያለውን እግዚአብሔር ሆይ በር የሚከፍት ደግሞ ጨለማችንን የሚገፍ እሱ መንፈስ ዛሬ ወደ እኛ እንዲመጣ እንጸልያለን። Revival ይነሳ። እውነተኛ revival፣ ከስሜት ያለፈ revival፣ እግዚአብሔርን የሚያከብር revival፣ ትውልድን ሕዝብ እንዲያውቅ የሚያደርግ revival ይግባ በየቤተ ክርስቲያኑ። ጸጋ ወንጌላዊት ቤተ ክርስቲያን ብቻ አይደለም፣ ቫንኮቨር ከተማ ላይ ይቀጣጠል፣ ካናዳ ላይ ይቀጣጠል፣ North America ላይ ይቀጣጠል፣ በአፍሪካ ላይ ይቀጣጠል፣ በአውሮፓ ላይ ይቀጣጠል። ና ወደ ቤተ ክርስቲያን ተመለስ። አፍሪካ ላይ ና ጌታ ሆይ ይነሳ ያ የጥንቱ ኢየሱስ፣ የጥንቱ መንፈስ ቅዱስ ዛሬም እንዲሰራ እንጸልያለን። ይስራ በጌታ በኢየሱስም። እኛ ዝቅ እንበል፣ እሱ ይስራ። ቤቱን ይሙላው በጌታ በኢየሱስም። ሃሌሉያ። በበዓለ 50 ቀን የወረደው ያ መንፈስ ዛሬም እንጋብዝሃለን። እግዚአብሔርን እንድናውቅ የምትረዳን፣ እንድንድን የረዳህን፣ እንድንኖር ያገዝከን፣ እንድንጸልይ ያገዝከን የጌታ መንፈስ ዛሬም ወደ እኛ እንድትመጣ፣ አብን እንድትገልጥልን፣ ኢየሱስን እንድትገልጽልን።
እንድታግዘን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ኢየሱስ የእግዚአብሔር ልጅ፣ የጥበብ ሁሉ ምንጭ፣ አብን የተረክልን አባት፣ ዛሬ ደግሞ ካወቅንህ ጊዜ ይልቅ የበለጠ እግዚአብሔር እንድናውቅህ፣ ደግሞ በአንተ በኩል አብን እንድናውቅ፣ ጌታ ኢየሱስ በአብ ቀኝ ያለው፣ ተመልሰህ የምትመጣው፣ ስለኛ የተሰቀልከው፣ አብን የተረክልን፣ ከአብ ጋር እንዴት መኖር እንዳለብን ያስተማርከን ኢየሱስ ዛሬ በመንፈስ ቅዱስ በኩል አብን እንድታሳውቀን እንጸልያለን። ወደ ቅዱሳን እንድትመጣ፣ ወደ ቤተ ክርስቲያናችን እንድትመጣ እንጸልያለን። ትልቅነቱን ንገረን፣ አባትነቱን ንገረን፣ አምላክነቱን ንገረን፣ ታላቅነቱን አውጅልን። ሃሌሉያ! እንደማይወዳደር፣ ከተፈጥሮ በላይ እንደሆነ፣ ፀሐይን የፈጠረው አምላክ ባለ ግርማ እንደሆነ፣ ባለ ሞገስ እንደሆነ፣ የሚባላ እሳት እንደሆነ፣ ግሩም እና ድንቅ እንደሆነ፣ ታላቅ እንደሆነ መንፈስ ቅዱስ ኢየሱስ አብን ግለጽልን፣ ትረክልን፣ ተርክልን ትልቅ እንደሆነ። ሃሌሉያ! ሮሳ ማንዳራባቢ ትልቅ ነው የኛ ጌታ። ደስ ይበልሽ፣ ደስ ይበልህ። ተረት አይደለም የምናመልከው፣ ትልቅ አምላክ ነው። የምታመልኪው ትልቅ አምላክ ነው። የተከተልነው ትልቅ ጌታ ነው። የሰማይ ፈጣሪ፣ የምድር ፈጣሪ፣ የነ ጨረቃ፣ የነ ከዋክብት፣ የነ ፀሐይ፣ የፕላኔቶች ሁሉ ፈጣሪ ታላቅ አምላክ፣ በማንም የማይገመት የማይለካ ልዩ ጌታ። ሃሌሉያ! Yes, መንፈስ ቅዱስ። ሃሌሉያ! እንዴት ድንቅ ጊዜ ነው ዛሬ ወገኖቼ ሆይ። እጆቻችሁን ከፍ አድርጉና እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። ጌታ እንደተናገረን የፀሐይን ብርሃን መቅረብ የሚችል ተፈጥሮም ሆነ የሰው ልጅ አይኖርም። የፀሐይ ፈጣሪ ያንተ አባት ነው፣ የኔ አባት ነው። ፀሐይን የፈጠራት የእኛ ጌታ ነው። ሃሌሉያ! Yes, የእኛ ጌታ ነው። እሰይ እሰይ! ዛሬ እንድናውቅህ በቃልህ በመንፈስህ በክርስቶስ ወደ እኛ ስለመጣህ ስለጨመርክልን ጸጋ እውቀትና ልብ ጌታ ሆይ ክብሩን መልሰህ አንተ ውሰድ። እናመሰግንሃለን። ያገለገለንን ፓስተርን አብዝተህ አብዝተህ አሁንም የቃልህን ደጆች ክፈትለት። ባርከው፣ ባርከው ጌታ ሆይ፣ እየባረክ ለበረከት አድርገው። ዘሩ ትውልድ ሁሉ የተባረከ ይሁን። አሁንም ቃል ከውስጡ ይፍለቅ። መንፈስ ቅዱስ ከእሱ ጋር አሁን በጌታ በኢየሱስ ስም ለብዙዎች በረከት እንድታደርገው እንጸልያለን። ያገለገሉንን ሁሉ በዚህ ጌታ ሆይ በዝማሬ ቢሆን በጸሎት ቢሆን መሳሪያ በመጫወት በልዩ ልዩ ያገለገሉንን በታማኝነት በኢየሱስ ክርስቶስ ስም እንድትባርካቸው እንጸልያለን። ስለነበረን መልካም ጊዜ ሁሉ ክብሩ ተመልሶ ላንተ ይሁን። ከፍ አድርጉ ሁለት እጆቻችሁን። ሃሌሉያ። እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ክፉ እንዳይነካችሁ ምልክቱ ይከተላችሁ። እግዚአብሔር በማስተዋል ይባርካችሁ፣ በጥበብ ይባርካችሁ፣ እሱን በማወቅ ይባርካችሁ፣ በቃሉ በመሞላት በመወረስ ይባርካችሁ፣ መንፈሱን በመጠማት ከመንፈሱ ጋር ወዳጅ በመሆን ይባርካችሁ። ኢየሱስን በማንገስ በማምለክ በመከተልና በማገልገል በማመን ከእሱ ጋር በመኖር በመጣበቅ እግዚአብሔር ይባርካችሁ፣ ወደ እሱ ያሳድጋችሁ፣ እውቀት ይጨምርላችሁ። ዛሬ እንደገና ይገለጥላችሁ። ትናንት ከተገለጠው በላይ ይገለጥላችሁ። በቤታችሁ ይገለጥላችሁ፣ በስራችሁ ይገለጥላችሁ፣ በአገልግሎታችሁ ይገለጥላችሁ። ክፉ ፈልጎ አያግኛችሁ። ወጥመድ የሆነ ነገር ይሰበርላችሁ። እግዚአብሔር ከፊት ለፊታችሁ ይቅደማችሁ፣ ከኋላ ይከተላችሁ። እጆቻችሁን ይዞ ክፉ ጊዜ ያሳልፋችሁ። ለዘላለም ወደ እናንተ ቤት ይምጣላችሁ። መጥቶ አብሯችሁ ይኑርላችሁ። ከእናንተ አይወሰድባችሁ። ዘመናችሁ የለመለመ ይሁን። ሕይወታችሁ የምትወራረዱ ያድርጋችሁ። ያላያችሁት ስውር ወጥመድ የተሰበረ ይሆንላችሁ። ወጥመድ እናንተ ቤት ላይ ይሰበር። ጠላት ፈልጎ አያገኛችሁ። ሁል ጊዜ የማይጠፋ ሰላም፣ የማይወሰድ ደስታ በክርስቶስ ኢየሱስ በኩል ወደ እናንተ ይለቀቅላችሁ። እግዚአብሔር በባህሪዎቹ ይባርካችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም በሰላም በድል በደስታ ሳምንቱን ሙሉ በቃሉ ተሞልታችሁ በመንፈሱ ተቀብታችሁ በክርስቶስ ኢየሱስ ተሰውራችሁ ይህንን ቃል እያሰላሰላችሁ ደስ ብሏችሁ ሳምንቱን ሙሉ አሳልፉ። አሜን።
እንቀመጣለን።
ሃሌሉያ።
የእግዚአብሔር የአምላካችን ስም ብሩክ። ፓስተር በጣም በጣም ጌታ ይባርክ። በእውነት ተባረክ። እግዚአብሔር ይባርካችሁ። የእግዚአብሔር የአምላካችን ስም ብሩክ ይሁን። እዚህ ያላችሁ ሁላችሁ እግዚአብሔር ይባርካችሁ። ፕሮግራማችን መደበኛ ፕሮግራሞቻችን እንደጠበቁ ነው ይቀጥላሉ። ረቡዕም ከ7 ሰዓት እስከ 8:30 ያለን የመጽሐፍ ቅዱስ ትምህርት ይቀጥላል። አርብም እንደዚሁ የጸሎት ጊዜያችን ከ7 ሰዓት እስከ 8:30 ይቀጥላል። እሁድም እንደዚሁ ከመሪዎች ጋር አንዳንድ ነገር እያሰብን ነው፣ እየጸለይን ነው። Church የሚከፈትበትን ነገር እየተነጋገርን ነው። እግዚአብሔር በሚሰጠን ምሪት የሚቀጥለው ሳምንት አንዳንድ ማስታወቂያዎች እንናገራለን። እግዚአብሔር ይባርካችሁ። መልካም ሳምንት። ተባረኩላችሁ።